ጤና ይስጥልኝ ክቡራትና ክቡራን፣ እንደምናመሻችሁ። ከምሽቱ ዜና ጋር እንግዱ ወልዴ ነኝ። ዛሬ በአንጎላ እየተካሄደ ላለው ምርጫ 26,000 የምርጫ ጣቢያዎች ሲከፈቱ የሀገሪቱ ዜጎች ፕሬዝዳንታቸውን ጨምሮ አዲስ አመራር ይመርጣሉ። ምርጫውን ለማሸነፍና መንግስት ለመመስረት በስልጣን ላይ ያለው ገዢ ፓርቲ ለመጀመሪያ ጊዜ ከተቃዋሚው ከፍተኛ ፉክክር ገጥሞታል። የአሜሪካ ድምፁ መሐመድ ዩሱፍ እንደዘገበው በትንሹ 14 ሚሊዮን አንጎላውያን ለምርጫ ሲመዘገቡ ምርጫው በስልጣን ላይ ባሉትና የኤምፒኤልኤ ተወካይ ፕሬዚደንት ጆዋ ሎሬንሶ እና በተቀናቃኙ የዩኒታ መሪ አዳልቤርቶ ኮስታ መካከል ተቀራራቢ ፉክክር እንደሚካሄድ የፖለቲካ ታዛቢዎች በመናገር ላይ ናቸው። 220 የሚሆኑ የፓርላማ መቀመጫዎችም ለምርጫ ቀርበዋል። የአንጎላ ድምፅ ሰጪዎች የአንድ ፓርቲ አገዛዝን በመቀጠልና ከተቃዋሚው አዲስ ፕሬዝደንትን በመምረጥ መካከል ይመርጣሉ ብሏል የቪኦኤው መሐመድ ዩሱፍ ከናይሮቢ በላከው ዘገባ። የፖለቲካ ተንታኞች እንደሚሉት የኢኮኖሚ ተግዳሮቶች በምርጫ ዘመቻው ዋና ጉዳይ ሆነው ባሉበት ወቅት ተቃዋሚው ዩኒታ ወጣት ድምፅ ሰጪዎችን ሊስብ ችሏል። ከ16 ሚሊዮን በላይ የሚሆኑ አንጎላውያን በቀን ከ2 ዶላር በታች ገቢ ይኖራሉ። ከሀገሪቱ ውጪ የሚኖሩ አንጎላውያን በዚህ ምርጫ ለመሳተፍ መብት ተሰጥቷቸዋል። በአንጎላ ዛሬ የሚደረገው ምርጫ አምስተኛው የብዝሃ ፓርቲ ምርጫ ቢሆንም ገዢው ኤምፒኤልኤ ሀገሪቱ ከፖርቹጋል ነጻ ከወጣችበት እንደ አውሮፓውያን አቆጣጠር ከ1975 ዓ.ም. ጀምሮ በስልጣን ላይ ከርሟል። ዛሬ በአንጎላ የሚደረገውን ምርጫ አስመልክቶ የአሜሪካው ኮንግረስ አባልና በውጭ ጉዳዮች የአፍሪካ የዓለም ጤናና ሰብአዊ መብት ንዑስ ኮሚቴ ሰብሳቢ ካረን ባስ ባስተላለፉት መልእክት የትኛውም ፓርቲ ያሸንፍ የዲሞክራሲ ሂደቱን መዋቅራዊ የሚያደርጉ ለውጦችን እንዲተገብር ጥሪ አድርገዋል። ከካረን ባስ ቢሮ የተለቀቀው መግለጫ እንዳለው ዓለም አቀፍ ታዛቢዎች የአንጎላን ምርጫ ለመታዘብ በመገኘታቸው ደስተኛ መሆናቸውን የገለጹት የካሊፎርኒያ የዲሞክራሲ ፓርቲ ወኪል የምክር ቤት አባሏ ካረን ባስ የሀገሪቱ የምርጫ ኃላፊዎች የሕዝብን ድምፅ አክብረው እንዲይዙ ጠይቀው ነጻ፣ ፍትሐዊ እና ግልጽነት ያለው ምርጫ እንዲሁም ሰላማዊ የስልጣን ሽግግር ለጠንካራ ዲሞክራሲ አስፈላጊ ናቸው ብለዋል። አንጎላ እነዚህን የዲሞክራሲ መመሪያዎች እንደምትፈጽም ተስፋ አደርጋለሁ ያሉት የምክር ቤት አባሏ ይህ ምርጫ በዩናይትድ ስቴትስና አንጎላ መካከል ያለውን ግንኙነት ለማጠናከርና እንዲሁም የንግድና የጂኦፖለቲካ አዲስ ትብብር ለማድረግ በር የሚከፍት ጥሩ አጋጣሚ ነው ብለዋል። አንጎላውያን ድምፃቸው እንዲሰማ ጥረት በሚያደርጉበት ወቅት ዛሬ የሚደረገው ፕሬዝደንታዊ ምርጫ ወሳኝ ክስተት ነው። አንጎላ በቀጠናው የኢኮኖሚ መሪ፣ ለአካባቢ ግጭቶች ገላጋይ፣ በቅርብ ዓመታት ደግሞ ከዩናይትድ ስቴትስ ጋር ያላትን ግንኙነት ያጠናከረች ሀገር በመሆኗ በተቃዋሚው አዳልቤርቶ ኮስታ ጁኒየር እና ለሁለተኛ ጊዜ በሚወዳደሩት በተቀማጩ ፕሬዝዳንት ጆዋ ሎሬንሶ መካከል የሚደረገው ፉክክርና ምርጫ ወሳኝ ነው ያሉት ካረን ባስ በተለይም ምርጫው ከአስቸጋሪውና በአፍሪካ ረጅም አገዛዞች ከነበረው የሆሴ ኤድዋርዶ ዶስ ሳንቶስ አገዛዝ ወዲህ የሚደረግ በመሆኑ ወሳኝ ምርጫ ነው ብለዋል ሲል ከጽህፈት ቤታቸው የወጣው መግለጫ አመልክቷል። በምስራቅ ሶሪያ የሚገኙ ከኢራን እስላማዊ አብዮታዊ ዘብ ጓድ ጋር ግንኙነት ያላቸው ቡድኖች ሲጠቀሙበት የነበረ አገልግሎት ነው የተባለ መሰረተ ልማቶችን ከአየር መደብደቡን የአሜሪካ ጦር ትናንት ማምሻውን አስታውቋል። ከዩናይትድ ስቴትስ ማዕከላዊ እዝ የኮሚኒኬሽን ኃላፊ ጆ ቡቺኖ የወጣውና ለቪኦኤ የደረሰው መግለጫ እንዳመለከተው ፕሬዚደንት ጆ ባይደን በዴር ኤል ዙር የተደረገውን የአየር ድብደባ ማጽደቃቸውንና ይህም በስፍራው ያሉ የአሜሪካ ኃይሎችን በኢራን ከሚደገፉ ቡድኖች ጥቃት ለመከላከል ነው ብሏል። አሜሪካውያንን ለመጠበቅና ለመከላከል የዛሬው ጥቃት አስፈላጊ ነበር። የተጎጂዎችን ቁጥር የቀነሰና ወደ ተባባሰ ደረጃ የማያደርስ ተመጣጣኝና የታቀደ እርምጃ ዩናይትድ ስቴትስ ወስዳለች ብለዋል ቡቺኖ። መግለጫው በተጨማሪም በምስራቅ ሶሪያ የሚገኙ የአሜሪካ ወታደሮችና በአሜሪካ በሚደገፉ የሶሪያ ተቃዋሚ ተዋጊዎች የሚገለገሉበት ቅጥር ግቢ ላይ ነሐሴ 9 ቀን በድሮን የተፈጸመ ጥቃትን አስታውሷል። ኢራን ዛሬ ባወጣችው መግለጫ ደግሞ ሶሪያ ውስጥ በአሜሪካ ኢላማ ከተደረጉት ቡድኖች ጋር ምንም ግንኙነት እንደሌላት አስታውቃለች። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ጣቢያ ነው። ኢራን የኒውክሌር ስምምነቱን እንደገና ለማነሳሳት በወጣው ሰነድ ላይ የሰጠችውን አስተያየት በተመለከተ አሜሪካ በቅርቡ መልስ ትሰጣለች ተብሎ እየተጠበቀ መሆኑን የቪኦኤው ክሪስ ሃናስ ዘገባ አመልክቷል። በኢራን ላይ የተጣለው ማዕቀብ እንዲላላ በምትኩም ኢራን ኒውክሌር ማበልጸጓን እንድትቀንስ የተደረሰው ዓለም አቀፍ ስምምነት ጋሬጣ ከገጠመው ዓመታት ተቆጥረዋል። ከወራት ድርድር በኋላ በአውሮፓ ሕብረት የወጣውን ሰነድ አሜሪካ በማጥናት ላይ ነች።
አንድ የባይደን አስተዳደር ከፍተኛ ባለሥልጣን ሁለቱ ወገኖች ከ2 ሳምንት በፊት ከነበሩት የተሻለ ወደ ስምምነት የቀረቡ ቢሆንም አንዳንድ ክፍተቶች ግን ይቀራሉ ማለታቸውን የክሪስ ሃናስ ዘገባ ጠቁሟል። በአውሮፓ ህብረት የወጣው ሰነድ የኢራን እስላማዊ አብዮታዊ ዘብ ጓድ ከአሸባሪ ዝርዝር ውስጥ ይውጣ የሚለውንም ሆነ ዓለም አቀፉ የአቶሚክ ኃይል ኤጀንሲ በሶስት ቦታዎች ላይ በታዩት የዩራኒየም ዱካዎች ላይ የሚያደርገውን ምርመራን እንዲያቆም የሚሉትን የኢራን ጥያቄዎች እንዳልጨመረ ባለሥልጣኑ ተናግረዋል። የዩናይትድ ስቴትስና የኢራን ተወካዮች ቪየና ውስጥ በስማ በለው እየተደራደሩ መሆኑ ታውቋል። ሰኢድ ሞሐመድ ማራንዲ የተባሉና የኢራን ተደራዳሪዎች አማካሪ በትዊተራቸው እንዳስታወቁት ግን ኢራን እስላማዊ አብዮታዊ ዘብ ጓድ ከአሸባሪ ዝርዝር ውስጥ ይውጣልኝ ብላ ጠይቃ አታውቅም። አክለውም እንዳሉት ዓለም አቀፉ የአቶሚክ ኃይል ኤጀንሲ የሐሰት ክሶቹን ፋይል ከመዝጋቱ በፊት ኢራን ስምምነቱን አትቀበልም። ኢራን በአንድ ወገንና አሜሪካ፣ እንግሊዝ፣ ቻይና፣ ፈረንሳይ፣ ሩሲያ እና ጀርመን በሌላ ወገን እንደ አውሮፓውያን አቆጣጠር በ2015 ዓ.ም. የኢራን ኒውክሌር ስምምነት የተባለንና አገሪቱ ላይ የተጫነው ማዕቀብ እንዲላላ፣ ኒውክሌር እንዳታበለጽግ የሚያግደውን ስምምነት ለመፈጸም ተስማምተው ነበር። እንደ አውሮፓውያን አቆጣጠር በ2018 ዓ.ም. የቀድሞው የአሜሪካ ፕሬዝደንት ዶናልድ ትራምፕ ስምምነቱ ለኢራን በጣም ያጋደለ ነው በሚል ከስምምነቱ ሲወጡ፣ ኢራን ደግሞ ስምምነቱን በሚጥስ ሁኔታ ተጨማሪ ዩራኒየም በማበልጸግና የተሻሻሉ የኒውክሌር መሳሪያዎችን በማዘጋጀት ተጠምዳ ሰንብታለች። ዩክሬናውያን የሚዋጉት የወደፊት ዕጣ ፈንታቸውን ለመወሰን ነው ሲሉ ፕሬዝደንት ቮሎዲሚር ዜሌንስኪ ዛሬ በታሰበው የሀገራቸው የነጻነት ቀን ባደረጉት ንግግር አስታውቀዋል። ሩሲያ ዩክሬንን ከወረረች ዛሬ ስድስተኛ ወሩ ነው። ከኪየቭ የነጻነት አደባባይ በቪዲዮ ባደረጉት ንግግር ዩክሬን ለድንበሯ እስከ መጨረሻው ትዋጋለች ብለዋል። ከጦርነቱ ፍጻሜ በኋላ ሰላም ቢመጣም ዩክሬን ግን አሁን ድልን መቀዳጀት ትሻለች ሲሉ ማከላቸውን የቪኦኤው ክሪስ ሃናስ ዘገባ አመልክቷል። ድልን ስንቀዳጅና ስናከብር ክንዳችንን አንድ ላይ እናነሳለን። መሬታችንንና ሕዝባችንን አንለውጥም። ዩክሬን ማለት ሁሉም የዩክሬን ግዛት ማለት ነው። 25ቱም ክልሎች ምንም የምንሰጠው ወይም የምንደራደርበት መሬት የለም ብለዋል ዜሌንስኪ። ዜሌንስኪ እንዳሉት ዩክሬን የምስራቅ ዶንባስንም ሆነ ክሬሚያን ትቆጣጠራለች። የሩሲያ ጦር በጦርነቱ መጀመሪያ ላይ ወደ ዩክሬን መዲና ኪየቭ አድርጎት የነበረው ግስጋሴ በመጨናገፉ ትኩረቱን ወደ ዶንባስ አቅጣጫ አድርጓል። በሩሲያ የሚደገፉ ተገንጣዮች ከእንደ አውሮፓውያን አቆጣጠር 2014 ዓ.ም. ጀምሮ ከዩክሬን ኃይሎች ጋር ሲዋጉ ቆይተዋል። በዛው ዓመት ሩሲያ ክሬሚያን ገንጥላ ከግዛቷ ጋር ብትቀላቅልም ዓለም አቀፉ ማኅበረሰብ ግን እውቅና ነፍጓታል። የነጻነት ቀኑን በማስመልከት በኪየቭ ሊካሄዱ የነበሩ ሕዝባዊ ዝግጅቶች የሩሲያ ኃይሎች የሲቪል ተቋማትንና የመንግሥት አገልግሎቶችን ኢላማ ለማድረግ ጥረት እያደረጉ ነው የሚል ማስጠንቀቂያ የአሜሪካና የዩክሬን ባለሥልጣናት ካሰሙ በኋላ መሰረዛቸውን የክሪስ ሃናስ ዘገባ ጨምሮ ገልጿል። አሜሪካ የዩክሬንን ኃይሎች ለመጪው ዓመታት ለማሰልጠንና አቅርቦት እንዲያገኙ ለማገዝ የ3 ቢሊዮን ዶላር ተጨማሪ እገዛ እንደምትሰጥ ባለሥልጣናት ዛሬ ረቡዕ ያስታውቃሉ ተብሎ ይጠበቃል። እርዳታው ግን የድሮን የጦር መሳሪያዎችና ለ1 ወይም ለ2 ዓመት በጦር ሜዳ ለማይውሉ ሌሎች መሳሪያዎች ኮንትራት ለመስጠት ይውላል ተብሏል። እርዳታው ከአንድ ዓመት ተኩል በፊት ከተሰጠው የ10.6 ቢሊዮን ዶላር እርዳታ ተጨማሪ መሆኑ ታውቋል። በተያያዘ ዜና ቫቲካን ኒውስ እንዳስታወቀው የሮማው ሊቀ ጳጳስ ፍራንሲስ በዛሬው ንግግራቸው ለ6 ወራት የጦርነትን ገፈት ቀምሰዋል ላሏቸው ዩክሬናውያን ጸሎት እንዲደረግ ከዚህ በፊት ያሰሙትን ጥሪ በድጋሚ አድሰዋል። ሊቀ ጳጳሱ እየተካሄደ ያለውንና ሕፃናት ወላጆቻቸውን በሁለቱም ወገን እየተነጠቁበት ነው ያሉትን ጦርነት እብደት ሲሉ ገልጸውታል። በመጨረሻም አድማጮች፣ የታይላንዱ ጠቅላይ ሚኒስትር ፕራዩት ቻን ኦቻን ከ8 ዓመት የሥልጣን ዘመን በኋላ የሀገሪቱ ሕገ መንግሥታዊ ፍርድ ቤት ዛሬ ከስራቸው አግዷል። ፍርድ ቤቱ ውሳኔውን ያሳለፈው ከተቃዋሚው በኩል በቀረበ ጥሪ መሠረት መሆኑን የቪኦኤ ዘጋቢ ቪቺትራ ዱዋንግዲ ከባንኮክ በላከችው ዘገባ ላይ ጠቅሳለች። የቻን ኦቻ አገዛዝ ሀገሪቱን ወደ አምባገነንነት የመራና የኑሮ ልዩነቱ እየሰፋ እንዲመጣ ያደረገ ነው ተብሏል። ቻን ኦቻ ስልጣን የያዙት በእንደ አውሮፓውያን አቆጣጠር 2014 በተደረገ መፈንቅለ መንግስት መሆኑ ይታወሳል። ቻን ኦቻ መልስ ለመስጠት የ15 ቀን ጊዜ አላቸው። አድማጮች፣ ለምሽቱ ያዘጋጀነው ዜና በዚሁ ተጠናቋል። ከቀሪ ፕሮግራሞች ጋር እንድትቆዩ እየጋበዝኩ በእኔ በኩል መልካም ምሽት።